السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተከታታዮቼ እንዴት ናቸው? ለሰላም ናቸው ያለው አልሐምዱሊላህ። ዛሬ የማሳያችሁ የሩዝ ቡኒ አሰራር ማለት ነው። በአረቦች ተወዳጅ የሆነ ሩዝ ነው። ማሻአላ ይወዱታን በጣም ማለት ነው። እዚህ ምንድነው ስሙ ሽንኩርት አለኝ። ከዚህ ነጭ ሽንኩርትና ቲማቲም አለኝ። ከዚህ بهارات جافة አለኝ ማለት ነው። እንደ فلفل أسود፣ እንደ ምንድነው ይሄ የሚባለው قرفة፣ ይሄ ደግሞ ورق غار፣ እንደዚህ ያሉ ያላችሁን بهارات ጀፍፍ። እዚህ ይሄ የ بهارات አይነት ማለት ነው። አንድ حبة ማጂ፣ አንድ ማንካ ጨው አለው። የተፈጨ فلفل أسود አለው። የተፈጨ ደግሞ ليمون أسود አለው። ያላችሁን ደግሞ የ بهارات አይነት ملح ደግሞ የምታረጉት ያኔ እንደሚበቃችሁ መጠን ማለት ነው። እዚህ የተዘጋጀ ታጥቦ ሩዝ አለኝ። እዚህ እንትን አለኝ ማለት ነው። ሶያ፣ ይሄም soya sauce የሚሉት አለኝ ማለት ነው። ያው እንግዲህ ውድ ተመልካቾቼ፣ ያው ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ የሆኑ አበረታቱኝ። አዲስ ጀማሪ ነኝ ውዶችዬ፣ እና ደግሞ ቤተሰብ የሚሆናችሁ የምታበረታቱኝ በመልካም አስተሳሰባችሁ ያኔ የምታበረታቱኝ እንዲያው ቪዲዮን የምታየው ደግሞ جزاكم الله خير ብያለሁ። ወደ አሰራሩ እንሄዳለን። አሁን ወደ አሰራሩ ስንሄድ ሽንኩርቴን ጥጃለሁ። እዚያ የሚበቃኝን ያህል ዘይት ነው የማደርገው እንደ አድርጌ ማለት ነው። አሁን በዚህ መልኩ ሽንኩርቱ የተቆላላ ነው። አሽገር እስከሚሆን በደንብ ሽንኩርቱ መቁላላት አለበት። አሻን ሩዙ ቆንጆ እንደሆንልን ማለት ነው። ሽንኩርት አሁን በዚህ መልኩ የተቆላላ ነው። በደንብ አሽገር እስከሚሆን ማቁላላት አለብን ሽንኩርቱን፣ ሩዛችን ቡኒ እንዲሆን ማለት ነው። አሁን ሽንኩርታችን በዚህ መልኩ አሽገር እስከሚሆን ድረስ በደንብ አረግና بهارات مجففة ውን ማለት ነው አረጋለሁ። አሁን የጨመርኩት بهارات جافة ውን ነው ማለት ነው። بهارات جافة፣ بهارات مجففة ነው የሚባለው። ይሄን ያኔ ምንድን ነው ስሙ? እንደ قرفة ው፣ እንደ ورق غار፣ እንደ ليمون أسود፣ كزبرة حبة ውን፣ فلفل أسود حبة ውን ማለት ነው። ይሄን አረግና አብሬ አቁላለዋለሁ። ከዚያ እንትኔን ነው የምጨምረው ነጭ ሽንኩርቴን። ከዛ ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርቴን ከጨመርኩ በኋላ ቲማቲም ነው። ቲማቲም ማድረግ ያለብን ነው። ያው ቲማቲሙን በ blender መፍጨት ነው። እኔ ግን ትንሽ አንዲት ብቻ ስለሆነ ቲማቲሚቱ ትንሽ እየሰልሰና ቲማቲሙን አረግበታለሁ። ቲማቲም ብቻ ነው ማድረግ ያለብን ነው። ግን እኔ ቲማቲሜ አንድ ብቻ ስለሆነ ያለኝ ያው ትንሽ እየሰልሰ አረግበታለሁ ማለት ነው። አሁን ቲማቲሜን ጨምሬያለሁ። እንደምላችሁ ቲማቲሙ መፈጨት አለበት። በ blender ትፈጩና በ خلاط ነው መጨመር ያለባችሁ። እኔ ግን አንዲት ቲማቲም ስለሆነ ያኔ መፍጨቱ እንትን ሲለኝ ዝም ብዬ ነው ያረኩት ማለት ነው። በኋላ ትንሽ አጠለዋለሁ ቲማቲሙ። አሁን ትንሽ እየሰልሰ ነው የማረግበት። ሰልሰ ማድረግ አይጠበቅባቸውም። ቲማቲም ካላችሁ ቲማቲሙን ፈጭታችሁ ቲማቲም ብቻ ነው። እኔ ግን አንድ ብቻ ስለሆነ ቲማቲሙ ያው ቲማቲም ያረኩት እሱ ሰልሳ ያረኩት ቲማቲም ስለሌለኝ ነው፣ አንድ ብቻ ስለሆነ ማለት ነው። ከዛ خلاص በደንብ አቁላለዋለሁ።
በዚህ መልኩ ተቁላልቷል። አሁን ዶሮዬን ነው የምጨምረው። አጥቤ ያዘጋጀሁት ዶሮ አለኝ። አሁን ዶሮውን ጨምራለሁ፣ ድጃጁን ማለት ነው። አሁን የታጠበውን ዶሮ ጨምራለሁ። እንደዛ አረግና በደንብ አቁላለዋለሁ ዶሮ ጋርም ማለት ነው። እየገለብኩ እያልኩ ያኔ በደንብ አቁላላና አሁን የቀመምኩትን ባህራቱን ነው የምጨምረው። አሁን ባህራቴንም ምልሁንም ሁሉንም ጨምሬያለሁ። አሁን እከፍትና ደግሞ ሶያ ነው የምጨምረው። አሁን በዚህ መልኩ አሁን ሶያ ነው የምጨምርበት። ያሳየኋችሁን ሶያውን በዚህ መልኩ ጨምራለሁ። እንደዚህ ያለው ዶሮውን ገለባብጫ ብሬን እንትን እለዋለሁ ማለት ነው። በደንብ እንትን እስከሚል እተወዋለሁኝ። ይቁላላልኛል። ድጃጁ ጋራ በደንብ መቁላላት አለበት ባህራቱ ማለት ነው። እንደዚህ አድርጌ ከድኔ ለትንሽ ደቂቃ ተወዋለሁኝ ባህራቱ ደጃጁ ጋር እስከሚቁላላ ማለት ነው። ያው እንትን እያለ ነው ማለት ነው። አሁን ሙቅ ውሃ አለኝ። ሙቅ ውሃዬን ነው የምጨምረው ማለት ነው። ያው በዚህ መልኩ 10 ደቂቃ በኋላ ይህን ይመስላል። አሁን ያፈላሁትን ውሃ ጨምራለሁ። ዶሮ እስከሚበስል ተውና አንድ 45 ደቂቃ ያስፈልገዋል ማለት ነው። ዶሮ እስከሚበስል የልጃጁ ስጋ እንዳረግና እተወዋለሁኝ አንድ 45 ደቂቃ ያኔ ዶሮ እስከሚበስል ድረስ። አሁን የዶሮ ስጋ በዚህ መልኩ በስሏል። እንደምትመለከቱት አሁን ዶሮ በስሏል። ድጃጁን አወጣና ማለት ነው ከፎርን ነው የማስገባው። አሐምረዋለሁ፣ ሩዝን እጨምራለሁ። አሁን በዚህ መልኩ ትንሽ እንትን አላችሁ ማጥላል ነው እንዲያርጋችሁ ማለት ነው። አሁን ከ40 ደቂቃ በኋላ ዶሮ በስሎ በዚህ መልኩ አሁን እንትን ብየዋለሁ ማለት ነው። አጠልና ሩዜን ጨምራለሁ። አሁን ይሄ ሩዜን ጨምሬ እንደምትመለከቱት በዚህ መልኩ ሆኗል። ከዚያ ዶሮውን ወደ ፎርን አስገባለሁ፣ ሐምረዋለሁ ሩዜ እስከሚበስል ማለት ነው። አሁን ያው ሩዜ እየደረሰ ነው። ማሻአላ እንደዚህ ይመስላል። ዶሮውንም ድጃጁ ያሱ የዶሮውንም ስጋ አብስዬ አፎርኖ አሐምሬዋለሁ። እንደምትመለከቱት ይሄን ይመስላል። ስጨርስ ደግሞ አብረን የምናየው ይሆናል። ያው የድጃጁንም ስጋ ያው በዚህ መልኩ አምሬዋለሁ እንግዲህ ማለት ነው። ሩዙ እስከሚበስል እንጠብቃለን። ሩዙም ያው እየተዳረሰ ነው፣ በስሏል። ማሻአላህ በጣም አሪፍ ነው ማለት ነው። ሰርታችሁ ሞክሩት እና ስለነበረን ቆይታ አመሰግናለሁ።
Like፣ share፣ subscribe በማድረግ ቤተሰብ የሆኑ ቤተሰብ የሚሆናቸው like በማድረግ ሀሳብ አስተያየታችሁን በ comment አስቀምጡልኝ። የሚጣፍጥ ሩዝ ነው፣ ሰርታችሁ ሞክሩት። ማሻአላ። እናም ለነበረን ቆይታ አመሰግናለሁ። Bye bye። እንግዲህ በዚህ መልኩ ሩዜ አብቅቷል። كبسة ቡንያ ማለት ነው። ማሻአላ ተባረከላ። በጣም አሪፍ ነው። ሰርታችሁ ሞክሩት ሁላችሁም። ያው እንግዲህ የዛሬው ምሳ ይሄን ይመስል ነበረ። ያው ይሄን ይመስላል። ሰርታችሁ ሞክሩት።